ሁለተኛው የዓለም ጦርነት ማብቃቱን ተከትሎ መሰል ጦርነቶችን ለመከላከል እንደ አውሮፓውያን አቆጣጠር በ1945 የተመሰረተው የተባበሩት መንግስታት ድርጅት ዘንድሮ 79ኛ ዓመቱን ይዟል። ምንም እንኳን የዓለም መሪዎች በየዓመቱ ሰላምን ለማስፈን፣ ጦርነትን ለማስቀረት፣ ድህነትን ለማጥፋት፣ ልማትን ለማረጋገጥ በየዓመቱ ውጥን ይዘው ቢገናኙም፣ አሁንም ዓለም በተለያየ ችግር እየተናጠች ባለችበት ወቅት ድርጅቱ 79ኛ ጉባኤውን አካሂዷል። ጉባኤውም ማንንም ወደ ኋላ ሳንተው ለሰላም፣ ለዘላቂ ልማትና ለሰብአዊነት እድገት እንሰራለን የሚል መሪ ቃል በማንገብ የተካሄደ ነበር። በተለይ በዘንድሮ ጉባኤ Summit of the Future የመጪው ጊዜ ጉባኤ የባለብዙ ወገን የዲፕሎማሲ ስርዓት ሪፎርም ለማድረግ ከ140 ሀገራት በላይ የተስማሙበት ሰነድ ማጽደቅ ችሏል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ initiative የሆነውና በ42 ገጽ የተጠረዘው ሰነድ ዓለም በ21ኛው ክፍለ ዘመን የገጠማትን ፈተናዎች ለማስወገድ ያለመ ነው። ታዲያ በጉባኤው ኢትዮጵያም ተሳትፎ የነበራት ሲሆን፣ በውጭ ጉዳይ ሚኒስትሯ አምባሳደር ታዬ አጽቀሥላሴ በተመራ ልዑክ ቡድን ተወክላ በተለያየ መንገድ የሀገሪቱን ብሎም የአህጉሪቱን ጥቅም ያማከሉ ሀሳቦችን ማቅረብ የቻለችበት ጉባኤ ሆኗል። የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ በተለይ Summit of the Future በተባለው ሰነድ ላይ ሀሳባቸውን የገለጹ ሲሆን፣ የተመድ የጸጥታው ምክር ቤት ማሻሻያ የአፍሪካን እውነተኛ ውክልና ባረጋገጠ መልኩ እንዲከናወን መጠየቃቸው ይታወሳል። ኢትዮጵያም ይህ እንዲሳካ የበኩሏን እየተወጣች ብሎም የምትወጣ መሆኑን መናገራቸው ይታወሳል።
It is in this light that I reiterate my country's commitment to continue making all efforts to eradicate poverty.
እዚህ ላይ የሀገሬን አስተዋጽኦ ለማንሳት እፈልጋለሁ። ኢትዮጵያ ድህነትን ለመቀነስ፣ ዘላቂ ያለውን እድገት ለማስመዝገብ፣ በዓለም አቀፍ ደረጃ ሰላምና ጸጥታን ለማስፈንና ፍትሐዊ የሆነ የዓለም ስርዓት እንዲኖር እየሰራች ነው። ከዚህ ባሻገርም የአየር ንብረት ለውጥን እድገት ማረጋገጥ ላይ ያደጉ ሀገራት የበኩላቸውን አስተዋጽኦ እንዲያደርጉ እንጠይቃለን። ይህም በ2015 በአዲስ አበባ በተዘጋጀው ዓለም አቀፍ የፋይናንስ ለልማት ኮንፈረንስ በጸደቀው አዲስ አበባ Action Agenda የሚካተት ነው። ይህንን አጀንዳ ለማሳካትም ሀገራችን የተለያዩ ጥረቶችን እያደረገች ነው።
ሌላው ይህ ጉባኤ ኢትዮጵያ ብሔራዊ ጥቅሟ ላይ ያላትን ግልጽ አቋም እንድታንጸባርቅ እድል የሰጠ ብሎም እውነቷን ለዓለም እንድታሳይ ያደረገ ሆኗል። ከ13 ዓመት በፊት የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አሁን ላይ ወደ መጠናቀቁ የቀረበ ሲሆን፣ በእነዚሁ ዓመታት የአባይ ጉዳይ ላይ እንቅልፍ ያጣችው ግብጽ በየጊዜው ወቀሳና ክስ ከማቅረብ ተቆጥባ አታውቅም። ይህ ተግባሯ አሁንም ቀጥሎ በዘንድሮው የተመድ ጉባኤ ላይም በዚህ ጉዳይ ላይ በውጭ ጉዳይ ሚኒስትሯ ባድር አህመድ መሐመድ አብደላቲ አማካኝነት ስጋት አለኝ ስትል ተደምጣለች። ከህዳሴው ግድብ ፕሮጀክት ጋር በተያያዘ ኢትዮጵያ የምትወስደው እርምጃ የታችኛው ተፋሰስ ሀገራትን ፍላጎት ያላገናዘበ ነው የሚል ከእውነት የራቀ ወቀሳዋን ሰንዝራለች።
شكرا جزيلا.
Thank you very much. Ethiopia has been insisting
ኢትዮጵያ የተሳሳተ አቋም በመያዝ የህዳሴ ግድብን መጀመሯ ይታወቃል። ዓለም አቀፍ ሕጎችን በመተላለፍና በሚሊዮን የሚቆጠሩ የግብጽና የሱዳን ሕዝብ ተጠቃሚነትን በሚያሳጣ መልኩ ባለፉት 13 ዓመታት ለብቻዋ ውሳኔዎችን ስትወስን ቆይታለች።
ምንም እንኳን የግብጽና የሌሎች ኃይላት ተጽዕኖዎች እየኖሩ ኢትዮጵያ ግድቡን ሙሉ ለሙሉ ለማጠናቀቅ ጥቂት ጊዜ ቢቀራትም፣ አሁንም ግብጽ በግድቡ ዙሪያ በቅርብ ክትትል ታደርጋለች ሲሉ የግብጽ የውጭ ጉዳይ ሚኒስትሯ ተናግረዋል።
Egypt will continue to monitor
አሁንም ቢሆን ግብጽ በህዳሴ ግድቡ በኩል ያሉ እንቅስቃሴዎችን ትከታተላለች። ስለ ግድቡ ሙሊትም ቢሆን እንከታተላለን። ህዝባችን ማግኘት ያለበትን ጥቅም እንዲያገኝ እንሰራለን። ይህን የማይቀበል አካልን የምንታገስበት ምንም አይነት ሁኔታ የለም።
ምንም እንኳን ግብጽ ይህን ትበል እንጂ፣ በተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ ተወካይ አምባሳደር ዮሴፍ ካሳይ የግብጽ አቋም ፍጹም ተቀባይነት የሌለው መሆኑን አረጋግጠዋል። ይልቁንም አባይ ሁለቱን ሀገራት ሊያቀራርብ የሚችል መሆኑን በመግለጽ ኢትዮጵያ ለሰላም ያላትን ፍላጎት ለዓለም አሳውቀዋል። እንዲህ በማለት።
The extensive statement by Egypt's representative can be summarized in short as categorically rejection of our efforts to ensure dignified life to our people.
በግብጽ የተንጸባረቀው ሀሳብ ፍጹም እውነታነት የሌለውና ኢትዮጵያን በተፈጥሮ ሀብቷ ተጠቅማ የመልማት መብቷን የሚጋፋ ነው። ኢትዮጵያ ከግብጽ ሕዝብ ጋር በአባይ አማካኝነት መተሳሰር ትችላለች። እኛም ከጎረቤት ሀገር ግብጽ ጋር ሰላምና ትብብርን ሊያመጣ የሚችል እንደሆነ እናምናለን። በዚህ ጉዳይ ግብጽን ስጋት ላይ የሚጥል ምንም ነገር የመፍጠር ፍላጎት ኢትዮጵያ የላትም።
የአባይ ብዙውን ድርሻ የምትይዘው ኢትዮጵያ መሆኑን ያነሱት አምባሳደር ዮሴፍ የንጹህ መጠጥ ውሃ አቅርቦትና የኤሌክትሪክ ኃይል ለማሟላት ግድቡ ወሳኝ ሚና እንደሚጫወትም ተናግረዋል።
The people of Ethiopia, using their own finances, Built the Grand Ethiopian Renaissance Dam.
የኢትዮጵያ ሕዝብ በራሱ የፋይናንስ ወጪ ግድቡን እየገነባ ሲሆን ለሚሊዮኖች የብርሃን ምንጭ ለመሆንና አስፈላጊ የሚባሉ ነገሮችን ለማከናወን የሚረዳ ነው። ግድቡ ቀጠናውን በኢነርጂና በንግድ መስክ ትስስር እንደሚፈጥርም እናምናለን። የአባይ ወንዝ የኢትዮጵያን ሁለት ሶስተኛ ክፍል የሚነካና የሀገሪቷን 70% የውሃ ሀብት ነው። ሆኖም ኢትዮጵያ ይህን የውሃ ሀብት ይዛ የምግብና ኢነርጂ ዋስትናዋን በሚፈለገው ልክ ማረጋገጥ አልቻለችም። ከ120 ሚሊዮን የሚበልጠው ህዝባችን ንጹህ ውሃና የኃይል አቅርቦት ማግኘት ይገባዋል። ስለዚህም ሀገሪቱ ይህን ፍላጎት ለማሟላት የምታደርገውን ጥረት ማስቆም አይቻልም።
ምንም እንኳን ግብጽ ኢትዮጵያ በአባይ ላይ የምታደርገው እንቅስቃሴ ላይ ስጋት አለኝ ብትልም፣ ኢትዮጵያ የናይል ወንዝ ድንበር ተሻጋሪ የውሃ ሀብት መሆኑን የምትገነዘብ በመሆኑ ሁሉም የተፋሰሱ ሀገራት የውሃ ሀብቱን በፍትሐዊነትና እኩልነት መጠቀም እንደሚገባቸው ኢትዮጵያ እንደምታምን ሳያነሱ አላለፉም።
Ethiopia recognizes the River Nile is a transboundary water resource.
ኢትዮጵያ የናይል ወንዝ ድንበር ተሻጋሪ የውሃ ሀብት መሆኑን ትገነዘባለች። ሁሉም የተፋሰሱ ሀገራት የውሃ ሀብቱን በፍትሐዊነትና በእኩልነት መጠቀም ይገባቸዋል። የተፋሰስ ሀገራት ዓለም አቀፍ ሕግን በተከተለ መልኩ በትብብር መልማትን አማራጭ ማድረግም ይገባቸዋል። ይሁንና ለውሃ ሀብቱ ምንም ድርሻ የሌላት ግብጽ ዓለም አቀፍ መርሆችንና የትብብር ማዕቀፎችን ዋጋ ለማሳጣት እየሰራች ትገኛለች። ኢትዮጵያ የአባይ ወንዝ ሀብቷን ፍትሐዊና እኩልነት በሰፈነበት መልኩ መጠቀሟን ትቀጥላለች።
እንዲሁም ግብጽ በቀጠናው ጉልበቷን ማሳየት የምትፈልግ መሆኑ የተገለጸ ሲሆን፣ ኢትዮጵያ የአባይ ወንዝን በተመለከተ ዓለም አቀፍ ሕግጋቶችን አክብራ በጋራ የመልማት ፍላጎት ያላት መሆኑም በጉባኤው ተንጸባርቋል።
Egypt is dumping arms in the region, in the Horn of Africa, that could potentially
ግብጽ በቀጠናው ላይ ጉልበቷን ለማሳየት ነው የምትፈልገው። ይህንንም ለማድረግ እየጣረች ነው። አሁንም የአባይ ወንዝን ለብቻዋ የመጠቀም ፍላጎት አላት። በአንጻሩ ኢትዮጵያ ግን የአባይ ወንዝን በተመለከተ ዓለም አቀፍ ሕግጋቶችን አክብራ በጋራ የመልማት ፍላጎት ነው ያላት።
ኢትዮጵያ ሕዝቦቿ ባላቸው ሀብት እንዲጠቀሙ ያላትን አቋም ለዓለም ባሳየ መልኩ ብሎም በዓለም አቀፍ ደረጃ ለተወጠኑ ግቦች የምታደርጋቸውን እንቅስቃሴዎች በማሳየት ብሔራዊ ጥቅሟንም ባመላከተ መልኩ የተባበሩት መንግስታት ድርጅት 79ኛ ጉባኤ ላይ ተሳትፎ አድርጋለች።